ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ በማክሰኞ ዕለት በተደረገ የሻምፒየንስ ሊግ አስደናቂ ምሽት ውጤት ወደ እናንተ በድጋሚ መጥተናል። እንደ መጀመሪያው ፕሮግራም ይህንንም like በማድረግ፣ አዲስ የሆናችሁ ደግሞ subscribe በማድረግ፣ ይህንን ፕሮግራም ደግሞ ከሀገር ውጭ የምታደምጡ በ super sticker እና በ super chat ይህንን ቻናል እንድትደግፉ የአክብሮት ግብዣችን ነው። ማክሰኞ ዕለት ከተደረጉ የሻምፒየንስ ሊግ አስደናቂ ጨዋታ ውጤቶች መካከል ማንቸስተር ሲቲ በኢትሃድ ፌኖርድ ሮተርዳምን አስተናግዶ ከ3-0 መምራት 3-3 የተለያየበት፣ የፔፕ ጋርዲዮላ ከውጤት ርቆ ለስድስት ተከታታይ ጨዋታዎች የዘለቀበት ሌላ የማይታመን ውጤት፣ ፔፕ ቡድኑ በአብዛኛው የጨዋታውን አብዛኛውን ክፍለ ጊዜ ብልጫ በወሰደበት፣ በፔፕ ጋርዲዮላ የእግር ኳስ ስልጠና ወቅት አንድ ቡድን እየሰለጠነ አሰልጣኝ ፔፕ ቡድኖቹ ለየት ከሚያደርጓቸው ምክንያቶች መካከል ስህተት አለማብዛት ወይም ስህተት አለመስራት፣ የቡድኑ quality እና እንደ ሌሎች ክለቦች የተገኙ አጋጣሚዎችን በመደጋገም ሳይሆን የተገኙ አጋጣሚዎችን ወደ ውጤት በመቀየር የሚታወቅ ቡድን ነው። ያ የፔፕ ጋርዲዮላ ሲቲም ሙኒክም ባርሳም ልዩ የሚያደርጋቸው የተገኙ አጋጣሚዎች ከውጤት ጋር የሚቀየሩ sharp የሆነ ቡድን መስራት ነው። ዛሬ ላይ ፔፕ sharp የሆነ ስብስብ ይዞ ወደ sharp ደረጃ ለማምጣት ሳይሆን ያን sharp ቡድን በተመሳሳይ stage ላይ ማስቀጠል ነው። ይሄ ጉዳይ ግን ሁለት የተለያየ መንገድ ላይ ቆሞ ፔፕን ማድከሙን ተያይዞታል። Sharp የሆነ ቡድን ወደ ነበረበት position ቢያንስ ቢመለስ ምን ማድረግ እንደሚችሉ ይታወቃል። ነገር ግን ሲቲ ጣጣውን የጨረሰ ቡድን ነው። ጣጣውን የጨረሰ ስብስብ ነው። ነገር ግን ሲቲ ከዚህ ቀደም በሌሎች ክለቦች የምናስተውለውን አይነት ባህሪ ሲቲ እየተላበሰ ነው። ይሄ ከምን መነሻ ነው? በርካታ ጉዳዮች አሉ። ይሄ የፕሮግራማችን አንዱ ክፍል መነሻውን ሳይሆን ስለ ምሽቱ ጨዋታና ስለ ፔፕ ጋርዲዮላ ያልተለመደ ስህተት የታየበት ነው። በአጠቃላይ የሻምፒየንስ ሊግ የማክሰኞ ዕለትና የዛሬን ፕሮግራም በተወሰነ መልኩ እናንሳና ሲቲ ከፌይኖርድ የሚያደርጉትን ጨዋታ ለተወሰኑ ደቂቃዎች እናነሳለን። ስላቪያ ብራቲስላቫ በሜዳው ኤሲ ሚላን አስተናግዶ 3-2 ተሸንፏል። ሚላን 3-2 በጊዜ 2 ሰዓት ከ45 በተደረገ ጨዋታ አሸንፈዋል። ክርስቲያን ፑሊሲች፣ ራፋኤል ሊያው እና ቶኒ አብርሃም አስቆጥረው ሚላን ወደ አሸናፊነት ተመልሷል። ወደ ቼክ ሪፐብሊክ የተጓዘው አትሌቲኮ ማድሪድ ስላቪያ ፕራግን ገጥሞ 6-0 በሆነ ሜዳ 6-0 በሆነ ውጤት አትሌቲኮ ማድሪድ ከሊል አስደንጋጭ ሽንፈት በማገገም ግማሽ ደርዘን ግብ አስቆጥሮ በነ ጁሊያን አልቫሬዝ፣ ማርኮ ሊዮሬንቴ፣ አንቷን ግሪዝማን እና አንጌል ኮሪያ ግብ ታግዞ 2-2፣ ጁሊያን አልቫሬዝ እና አንሄል ኮሪያ ሁለቱ አርጀንቲናውያን በደመቁበት አንትዋን ግሪዝማን አንዷን ግብ እንዲሁም ማርኮስ ሊዮሬንቴ አንዷን ግብ አስቆጥሮ 6-0 ሲያሸንፍ፣ ባርሳ በሜዳው የፈረንሳዩን ብረስትን አስተናግዶ በሮቤርቶ ሌቫንዶስኪ የመጀመሪያ 45 ፍጹም ቅጣት ምትና 92ኛ ደቂቃ ግብ እንዲሁም አዲሱ ፈራሚ ዳኒ ኦልሞ ባስቆጠራቸው ሶስት ግቦች ታጅቦ ባርሳ አስደናቂ ጉዞውን ቀጥሏል። ባየር ለቨርኩዘን በሜዳው የፔፕ ላይንደርስን የሬድቡል ሳልስበርግን አስተናግዶ የቀድሞ የየርገን ክሎፕ ምክትል አሰልጣኝ አሁን የአርቢ ሳልስበርግ አሰልጣኝ እንደሆኑ ይታወቃሉ። ሌቨርኩዘን 5-0 በሆነ ሰፊ ውጤት በባየርን አሬና ማሸነፍ ችለዋል። ፍሎሪያን ዊርትዝ፣ አሌክሳንድሮ ግሪማልዶ። ፍሎሪያን ዊርትዝ እንግዲህ ሁለት ግቦችን ነው ከረፍት በፊት ማስቆጠር የቻለው። ከረፍት በኋላ ደግሞ ፓትሪክ ሼክ እና አሌክሲስ ጋርሲያ ያስቆጥረው ሌቨርኩዘን 5-0 በሆነ ሰፊ ውጤት ሲያሸንፍ፣ ተጠባቂው ጨዋታ የባየር ሙኒክ እና የፒኤስጂ የፓሪስ ሴን ዠርሜን ነበር። ጨዋታው 1-0 በሆነ ውጤት ሲጠናቀቅ ግቧም የተቆጠረችው በተከላካዩ የቀድሞ የናፖሊ ተከላካይ ኪም ሚንጄ ነው። ከረፍት በኋላ 58ኛ ደቂቃ ላይ በሁለት ቢጫ ካርድ፣ ኦስማን ዴምቤሌ በቀይ ካርድ ወጥቶ እንግዲህ ፓሪስ ሴን ጀርሜን አጣብቅኝ ውስጥ ገብቷል። ይሄ አዲሱ format በጣም ከጎዷቸው ክለቦች መካከል ፓሪስ ሴን ጀርሜን የሚጠቀስ ነው። ጠቅላላ የእሱ fixture የነበሩት ያለፉትን ጨዋታ እጅግ እጅግ በጣም ፈታኝ የነበረ fixture ነው እና አሁን ላይ ፓሪስ ሴን ጀርሜን የሚገኘው ከ36 ክለቦች ውስጥ 26ኛ ላይ ነው የሚገኘው። ምናልባት ስጋት ውስጥ የሚገኝበት አጋጣሚ አሁን ላይ ሰፊ ሆኗል ማለት ነው። ሌላኛው ጨዋታ ኢንተር ሚላን በሜዳው አርቢ ሌፕዚግን አስተናግዶ 1-0 ሲያሸንፍ ግቧንም እንግዲህ ከእረፍት በፊት ሉኬባ ራሱ ላይ አስቆጥሮ ነው። ካስቴል ሉኬባ እንግዲህ በቅርብ ሳምንት በሪያል ማድሪድ የሚፈለግ የአርቢ ሌፕዚግ የተከላካይ ስፍራ ተጫዋች ሲሆን በሪያል ማድሪድ በእጅጉ የሚፈለግ ነው። ከዚህ ፕሮግራም በፊት ደግሞ ባለ አምስት ኮከብ አርሴናል ብለን 5-1 ስላሸነፈው አርሴናል ለ36 37 ደቂቃ ሰፋ ያሉ ጉዳዮችን አንስተናል። ማንቸስተር ሲቲ ግን በሜዳው ፌኖርድን አስተናግዶ ከረፍት በፊት ሃላንድ በፍጹም ቅጣት ምት 44ኛ ደቂቃ፣ ከረፍት በኋላ እንደተጀመረ በ50ኛ ደቂቃ ኢልካይ ጉንዶጋን፣ 53ኛ ደቂቃ ላይ ኤርሊንግ ሃላንድ ከማቲያስ ኑኔዝ የተሻገረለትን ኳስ አስቆጥረው 3-0 እየመሩ ነው። ጨዋታው 75ኛ ደቂቃ ላይ ደረሰ። ከዛ በፊት ግን የፔፕ ጋርዲዮላ ትልቁ ስህተት ያልተስተዋለው የዚህ ቀደም ፔፕ የሚያደርጋቸው አንዳንድ ጉዳዮች አሉ። ሲቲ ውጤት መቀየር ሲፈልግ ሁለት አማራጮችን ይጠቀማል። አንደኛ የሜዳ ውስጥ rotation ወይም የቡድኑን dynamic የማጥቃት አቅምን energy ያቸውን ተጠቅመው ወደ ራሳቸው ቅርጽ ይመለሱና ሲቲዎች ተጋጣሚ ላይ ጫና ይፈጥራል። ይሄ identity ነው የሲቲ ሜዳ ውስጥ ባለ ተጫዋች። ፔፕ ጋርዲዮላ በፈታኝና በትላልቅ ጨዋታዎች እንኳን በምርጥ 11ዱ ሊጨርስ ይችላል ተጫዋች ለውጥ ሳያደርግ። የሲቲ ተጫዋቾች የእያንዳንዱ ብቃትና skill ሲለካ ከሌሎች ቡድኖች ጋር ሲነጻጸር በተናጠል እንኳን ከፕሪሚየር ሊጉ ከሚገኙ የትኛውም ቡድን ስብስብ በየቦታው የ double quality ያለው ቡድን ነው። እያንዳንዱ ተጫዋች ባላቸው የ quality አቅም እንኳን ሲቲ ቢቀርብ አይደለም ፔፕ ጋርዲዮላን የሚያክል የእግር ኳስ ሳይንቲስት ይቅርና በ quality እንኳን ቢቀርብ ሲቲ የማይበገር ክለብ ነው። ነገር ግን አሰልጣኝ ፔፕ ጋርዲዮላ ከሚያምንባቸው ሁለት ጉዳዮች አንዱን ልንገራችሁ። አሰልጣኙ በመጀመሪያ የሚመርጠው ምርጥ 11 ለዛ ጨዋታ ይሆነኛል ብሎ ፔፕ ስለሚያምን ያን ቡድን መንካት በራሱ እምነት ላይ የሚፈጠር ክፍተት ነው። አስገዳጅ ለውጥ ካልመጣ አንደኛ fitness፣ ሁለተኛ ጋርዲዮላ በፈለገውና ባቀደው ደረጃ effective አንድ ተጫዋች የማይሆን ከሆነ፣ ነገር ግን የእሱ ቡድን ጣጣው የሚጨርሰው ከሜዳ ውጪ ነው። ሜዳ ውስጥ ጋርዲዮላ ተጨማሪ ስህተት ቡድኑ እንዳይሰራ እንዲደራጅ፣ ማጥቃቱ በኩል ጥራት እንዲኖረው የማጥቃቱን ስትራቴጂ በመምራት አማካዩ ቁጥጥሩን እንዲያበዛ ጠንከር ያለ ቃላቶች እየተጠቀመ አማካዩን ማነቃቃት፣ ይሄ የ touchline አሰልጣኝ የሁሉም ኃላፊነት ነው። ነገር ግን ፔፕ በሚመርጠው ምርጥ 11 አንድም ቀን ጥርጣሬ ገብቶት አያውቅም። ለምን? የተጫዋቾቹ quality አንደኛ የቡድኑ ስታንዳርድ መለኪያ ነው። ይሄን ደግሞ በአሰልጣኝ ፔፕ ጋርዲዮላ quality ስንመዝነው አንድ ምርጥ 11ን ጋርዲዮላ ለአንድ ጨዋታ የሚያዘጋጀው ለዛች ጨዋታ ብቻ ነው። ለዛ እኮ ነው በአንድ የውድድር ዓመት 49 አይነት የምርጥ 11 የሚቀያየር አሰልጣኝ ሆነው። እንደ ጨዋታው tempo፣ እንደ ሲቲ quality፣ እንደ ተጋጣሚው አቀራረብ የየጨዋታው ስትራቴጂ ጋርዲዮላን በእጅጉ የሚያሳስብና አልፊ ነው። ለዛ እኮ ነው ለእያንዳንዱ ጨዋታ ትኩረት ስለሚሰጥ የእሱ ቡድን ሲሸነፍ የምንገረመው፣ ነጥብ ሲጥል የምንደነቀው፣ ዓለም ሁሉ መነጋገሪያ የሚያደርገው ጋርዲዮላ ለአንድ ጨዋታ የሚሰጠው ትኩረት ነው። አንድም ቡድን ሲያሸንፍ አሳምኖ ማሸነፍ ያውቅበታል። በየትኛውም መመዘኛ ይሄ ስለ ክሱ ስለ ዳኝነቱ እዚህ ጋር አይካተትም። ሊጉን እያሳመነ ለተከታታይ ዓመት አንስቷል። ለዚህ ደግሞ የዚህ ባለሙያ genius መሆን 100% ትልቁን ድርሻ ይይዛልና የማታው ጉዳይ ግን እኔ በበኩሌ ካየኋቸው የረጅም ጊዜ የፔፕ ጋርዲዮላን ቡድኖች ውስጥ ያላስተዋልኩት ሁለት ጉዳይ አለ።
ውጤትን አረጋግጦ balance of the game ን ረስቶት ወይም ዘንግቶት ወይም ችላባይነት ወይም በምን አይነት አገላለጽ ጋርዲዮላ ችላ የሚል አሰልጣኝ አይደለም፣ ወይም የሚረሳ አሰልጣኝ ሆኖ አይደለም። በግዴለሽነት ብንል ይሻላል። በአንዴ ሶስት ተጫዋች ነቅሎ ሌላ ሶስት ተጫዋች ሶስት የተለያየ position ላይ ጋርዲዮላ አድርጎት የማያውቀው፣ ከተከላካይ አንድ ነቅሎ፣ ከአማካይ አንድ ነቅሎ፣ ከፊት መስመር አንድ የነቀለበትን ጨዋታ ምናልባት አድማጮች ካለ አስታውሱና በ comment መስጫ ላይ ጻፉ። ሶስት የተለያየ ተጫዋቾችን በሶስት የተለያየ position ላይ በአንድ ጊዜ 68ኛ ደቂቃ ላይ ሲነቅል በዛ ቅኝት ውስጥ የተቃኘው ያ መጀመሪያ ላይ የጠቀስኩላችሁ ለጨዋታው የሚሆነው ምርጥ 11 ላይ ያለውን የሶስቱም የሜዳ ክፍል balance ነው ያናጋው በአንዴ። ይሄ ቡድኑን ለመፈተሽ ነው እንዳይባል ሲቲ ራሱን resist አድርጎ የሚቀጥልበት ትልቁ አቅምና rhythm ኡን ሳይቀይር የሚዘልቅበት ያጨዋወት መንገድ ምንድን ነው? Balance of the game ነው። Balance of the game ላይ ደግሞ ጋርዲዮላ አብዛኛውን ጊዜ አይታችሁ ከሆነ ሁለቱ wing ነው በብዛት የሚቀይረው። አሁን ከ wing አለፈ። ከ wing ም አልፎ የአማካዩን ሚዛን የሚጠብቀውን ምንም እንኳን በ34 ዓመቱ ወደ ቡድኑ ቢመጣም ቢተችም ብዙ ቢባልም ግን በትናንትናው ጨዋታ effective ነበር። ኢልካይ ጉንዶጋን በአንዴ ነው የቀየረው። አኬ የተከላካይ ክፍሉ ክፍተትን በአግባቡ ይሞላል ተብሎ የታሰበ ነው። ምክንያቱም በቶተንሃም፣ በስፖርቲንግ ሊዝበን የተከታታይ ጨዋታዎች ሽንፈት መነሻ የነበረው በተለይ central progression ን የመቋቋም አቅሙ የወረደው የመሀል ተከላካዩ ጥምረትን በደንብ ለማጠናከር የአኬ አይነት አካል ብቃት፣ ፍጥነት፣ ጉልበት፣ ኳስ skill በጋራ ጣምሮ የያዘን ተከላካይ ጋርዲዮላ አሁን በአዲስ አቅም ይፈልጋል፣ ያለመሰላቸት በፍላጎት የሚጫወት በሚል የአኬ መመለስ ይጠበቅ ነበር። ይህንንም ተጫዋች ነው ከኋላ የነቀሉት። ፎደን ከረፍት በፊት በነበረው እንቅስቃሴ ደግሞ አይታችሁ ከሆነ የቶትናሙ ጨዋታ ከተተቹ ተጫዋቾች መካከል የቶትናሙ ውጤት ካጋለጣቸው ወይም ለከፍተኛ ትችት ከዳረጋቸው ተጫዋቾች መካከል አንዱ ፊል ፎደን ነው። ፎደንም በፌኖርድ ጨዋታ ከረፍት በፊት እንዴት ልዩ እንደነበረ አይታችኋል። ሶስቱን ነው በአንዴ የቀየሩት። ጋርዲዮላ እነዚህ ሶስት ተጫዋቾች ከቀየረ በኋላ ግን በየ position ኑ የቀየረው ተጫዋች እስቲ አቅማቸው፣ ብቃታቸውና ልዩነት ፈጣሪያቸውን እንመዝን። ፎደን የተቀየረው በጀምስ ማካቲ ነው። የዚህ ፕሮግራም ዋና አዘጋጅ አባ ስለዚህ ተጫዋች አውርቶ አይጠግብም። Technically የሚያስደንቅ ችሎታ አለው። ነገር ግን ጋርዲዮላ የቀየረበት ደቂቃና በተቃራኒው የፌይኖርድ አማካይ ክፍል የአርሴናሉ ኩዌን ቲምበር፣ የጁሬን ቲምበር ወንድም፣ የተለያዩ ተጫዋቾች ሁዋን ያለበት፣ እነዚህ ተጫዋቾች በአጠቃላይ አካል ብቃት የሚያስገርም ነው። በአንድ ለአንድ ግንኙነት የተሻለ ሪከርድ ያላቸው ነው። እነዚህ አማካዮች ባሉበት ነው እንግዲህ ማካቲን በፊል ፎደን ቀየረ፣ አኬን በፑሴ ቀየረ። ሲምሰን ፑሴ እንግዲህ ይሄ ገና የ17 ዓመት የአካዳሚ ውጤት ነው። ከብራይተን ጋር ቋሚ አድርጎ ተጫዋቹ እንግዲህ ጋርዲዮላ ምን አይነት risk እንደሚወስድ ያየንበት ነው። ወደኋላ መልሶ ማንሳት አያስፈልግም። Match fitness ኡ እስካሁን ያልተመለሰውን ኬቪን ዲብሮይን እንደውም ትናንትና ተቀይሮ ይሻላል። ግን ያ የዲብሮይን penetration እና attractive attacking mind ኡ በጠፋበት፣ ተጫዋቹ ከ rhythm ከራቀ ቆየ እኮ፣ እድሜ አለ፣ ጤንነት አለ። በዛ ላይ ደግሞ የሰውነቱ ክብደት በጣም የጨመረበት ወቅት ነው። ይሄን ጋርዲዮላም አንስቷል። የሰውነቱ ክብደት ለመቀነስ በሚደረግ ጥረት ላይ ነው ያ የቁርጭምጭሚት ትንሿ ጉዳት ገና ተጫዋቹን ለረጅም ወራት ከሜዳ ያራቀው። አሁንም ይሄ ጉዳይ በተመሳሳይ እየተመለከትን ነው። ሶስቱ ተጫዋቾች ተነቅለው እንኳን የገቡ ተጫዋቾች የዲብሮይንን quality ለመተቸት አይደለም፣ ግን በጨዋታው ዲብሮይን ያለው ቀጥተኛ አስተዋጽኦና በቦታው ላይ የነበረው የኢልካይ ጉንዶጋን አስተዋጽኦ ተመጣጣኝ አልነበረም። ፔፕ ጋርዲዮላ በእነዚህ ተጫዋቾች ለውጥ ምክንያት አሁንም ከባዱን ጫና በድጋሚ በሚዲያው በምን ለነገሩ ጋርዲዮላን ዓለም ላይ ማንም ሊተቸው ይችላል፣ ሊነቅፈው ይችላል፣ ብዙ ነገር ሊሉት ይችላል። ግን ለዓለም እግር ኳስ እሱ የሰራውን ከሱ በፊትም ከሱም በኋላ የሚሰራ ያለ አይመስልም። ምክንያቱም እንደ ጋርዲዮላ አይነት ሳይንቲስት አሰልጣኝ በክፍለ ዘመናችን አልተመለከትንም። የሚያስገርም አሰልጣኝ ነው። አንድ አሰልጣኝ አሰልጣኝ ለመባል ፔፕ ጋርዲዮላን የመሰለ አሰልጣኝን መከተል የግድ ይላል። በየትኛውም ማጫወት ለመከላከል እንኳን የጋርዲዮላ ስልት ይጠቅማል፣ አይደለም ለማጥቃት። በ942 የአሰልጣኝነት ቆይታው ጋርዲዮላ በሶስት ግቦች ልዩነት እየመራ ነጥብ ሲጥል በታሪክ ለመጀመሪያ ጊዜ ነው። በ942 የአሰልጣኝነት ቆይታው በሻምፒየንስ ሊግ ታሪክ ከ75 ደቂቃ በኋላ በሶስት ግብ ልዩነት እየመራ አንድ ቡድን ነጥብ ተጋርቶ ሲወጣ በታሪክ ለመጀመሪያ ጊዜ። እንዴት የጋርዲዮላ ሪከርድ በደካማ ሪከርድ ይመዘገባል? ይሄ ለእግር ኳስ መልካም የሚባል ዜና አይደለም። በአጠቃላይ እግር ኳስን ለሚወድ፣ ኳስን ለሚያደንቅ፣ ይሄ በሲቲ ስለተወሰደው የበላይነት ሊጉ ላይ በተከታታይ ማንሳት አይደለም። ኳስን ለመርካት እኮ የጋርዲዮላ ቡድንን ማየት በራሱ በቂ ነው። ሲቲን ብቻ ሳይሆን ባርሳንም ባየር ሙኒክንም። እና ለመጀመሪያ ጊዜ ይመስለኛል የፔፕ ጋርዲዮላ መልካም የማይባል ሪከርድ የተመዘገበውና ዘ ሳን የፊት ገጹ ላይ "Nightmare class" ይላል። ዴሊ ሜል ደግሞ "disaster class" ይላል። እኛ የዴሊ ሜልን ነው የወሰድነው። የተለያዩ ዘ አትሌቲክስ በቃ እውነት ይሄ የፔፕ ቡድን ነው አይነት አስተያየቶችን እየሰጡ ነው የሚገኙት። በ900 ጨዋታዎች ላይ ጋርዲዮላ እንዲህ አይነት ጉዳዮች ሲፈጸሙ ታይቶ አይታወቅም እና አንዳንድ ነገሮች ይሄ የሚሰጡ አስተያየቶች አንዳንዴ አንድ ቡድን ሊወርድ ይችላል። ነገር ግን ይሄ የማብቂያ ጊዜ ሲቃረብ ምናምን የሚባለው ነገር ብዙም አያስማማም። ምክንያቱም ጋርዲዮላ ከምንም ላይ አፈር ልሶ መነሳት ይችላል። የፔፕን ቡድን ለማመን አንድ ቡድን ሊጉን በ37ኛ ሳምንት በ4 ነጥብ ልዩነት ቢመራ እንኳን የፔፕ ቡድን ሊያሸንፍ ይችላል ይላል አባ፣ ዋንጫው ሊያነሳ ይችላል። በዛች timing ላይ ሊነሳ የዚህን ያክል ማለት ነው። ያ እንግዲህ እንደማይሆን ይታወቃል። ግን የእምነት ደረጃውን ነው የምላችሁ። ይሄ era ው አብቅቷል ምናምን የሚባለው ነገር እሱን እንቶ፣ ምክንያቱም ጋርዲዮላ ኮንትራት አይፈርምም energy ባይኖሩ። ግን ይህን energy እንዴት ነው በድጋሚ እዚህ ቡድን ውስጥ የሚያስነሳው የሚለው እሱን ሊያለፋ ይችላል። ጊዜው አይረዝምም። የማይረዝምበት ምክንያት ደግሞ ጋርዲዮላ ለስህተቶች መፍትሄ መስጠት የሚችል ትልቅ አሰልጣኝ መሆኑ እሱን ልዩ ከሚያደርጋቸው ምክንያቶች አንደኛው ዘመናዊ እግር ኳስን በዓለም ላይ ያደረሰበት መንገድ፣ ሁለተኛ ደግሞ ለችግሮች ሁሉ መፍትሄ የሚሰጥ አሰልጣኝ ስለሆነ ለእያንዳንዱ ችግር ሲቲ ውስጥ ለሚታየው ክፍተት ሁሉ መፍትሄ ስለተሰጠ ነው የሲቲ ሽንፈት ዛሬ ላይ እንደ ትልቅ ግርምት መወያያ ርዕስ የሚሆነው እንጂ እንደ ሌላው ቡድን እኮ ሲሸነፍ አይ ሲቲ ዛሬ ነጥብ ጥሏል ብሎ ማለፍ ይቻላል። ግን የሲቲን ሀያልነት ነጥብ ሲጥል ዓለም ሚዲያ ሁሉ የሚነጋገረው ሲቲን እሱ ያስቀመጠበት ስታንዳርድ፣ ይሄ የአሰልጣኙን quality ነው የሚያሳየውና የሻምፒዮንስ ሊጉ ምሽት ግን በግሌ ፔፕ ጋርዲዮላ ማሰልጠን ከጀመረበት፣ እኔም መመልከት ከጀመርኩበት ጊዜ አንስቶ ግን እንዲህ አይነት የሶስት department ን የሚያናጋ የተጫዋቾችን ለውጥ ሲያደርግ አይቼ አላቅምና በጣም ያስገረመኝ ያስደነቀኝ ለውጥ ነው። ያ ለውጥ ብዙም ሳይቆይ ነው ከ75 ደቂቃ በኋላ ፌኖርዶች አከታትለው ግብ አስቆጥረው ፔፕን በከፍተኛ ሁኔታ ባበሳጨ መልኩ ይህን ውጤት በአቻነት በሜዳው በኢትሃድ እንዲያጠናቅቅ ያደረገውና ልክ 75ኛ ደቂቃ ላይ ነው ሆጂ ሙሳ 3-1 አደረገ። ሳንቲያጎ ሂሜኔስ 3-2 አደረገ። የመጨረሻዋን ግብ ደግሞ ዴቪድ ሄንኮ አስቆጥሮ ጨዋታው 3-3 ተጠናቀቀ። ሲቲ በኢትሃድ ከፌኖርድ ሮተርዳም ዩቬ ያለ ድካም 90 ደቂቃ ቀጥቅጦ 3-0 ያሸነፈውን ፌኖርድ ሮተርዳምን የፔፕ ጋርዲዮላው ሲቲ አንዳንድ ነጥብ ከኢቲሃድ ይዘው ወጡ። ሲቲን የመሰለ ክለብ ከፌኖርድ ጋር አቻ መውጣቱ የሚያስገርም ነው። ግን አንድ የዚህ ጨዋታ አጋጣሚ ላንሳና ፕሮግራሙን ላጠናቅቅ። የሚያስገርመው ነገር የፌኖርድ ደጋፊዎች የአርኔ ስሎት አዲሱን የሊቨርፑል ደጋፊዎች የሚዘምሩትን መዝሙር እየዘመሩ ሜዳ ውስጥ ይደመጡ ነበር። በተጨማሪም የመጨረሻ ደቂቃዎች ላይ ቡድኑ 3-3 ከሆነ በኋላ "You'll Never Walk Alone" ን ሲዘምሩ ተሰምተው ነበር እና የፔፕ ቡድን እሁድ በአንፊልድ ትልቅ ፈተና ይጠብቀዋል። ያም ፈተናስ እንዴት ይሻገራል? አርብ ምሽት ከኛ ጋር ስትቆዩ ልዩ ፕሮግራም ከአባ ጋር ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በ super sticker እና በ super chat ይህንን ቻናል ድጋፍ እንድታደርጉ የአክብሮት ጥሪያችን ነው። ከዚህ ፕሮግራም በመቀጠል የሮብ ምሽት ጨዋታዎች እንዲሁም የሀያላኑ ፍጥጫ በሊቨርፑልና ሪያል ማድሪድ መካከል በአንፊልድ ይደረጋል። ይህንን ጨዋታ ደግሞ በዝርዝር ጉዳዮችን ሰፋ አድርገን እንመለከታለን። ሰላም ቆዩ።